እንደ ልጅነታችሁ የእናንተን ዘመን የተለያዩ ጨዋታዎችን ለልጆቻችሁ የምታሳዩበት ኑ ጭቃ እናብኳ አንድ ቀለም ፌስቲቫል ልዩ የሆነ የቤተሰብ የደስታ ቀን ላይ ተገኝቻለሁ። በዚህ ቪዲዮ ህፃናት የእኛን ዘመን ጨዋታዎች ምን ያህል ያውቃሉ የሚለውን ጣፋጭ ከሆነ አንደበታቸው ምላሾችን እናገኛለን። አብራችን ሁኑ። እንተዋወቅ፣ ማን ልበል?
ሙሌ እባላለሁ።
የዚህ ፌስቲቫል ምንድን ነህ?
Volunteer።
ሳምራዊት እባላለሁ። ከአዳማ ነው የመጣሁት። የምመጣውም ከአዳማ ነው።
ለዚህ ፌስቲቫል ብለሽ ነው?
ፌስቲቫል ብዬ።
ከዚህ በፊት ተሳትፈሽ ታውቂያለሽ?
አዎ፣ እመጣለሁኝ። እኔ ቢያንስ አሁን ስመጣ አራተኛ ጊዜ ነው። ግን ልጅ የለኝም። ያው የሚሰጠው ልጅ እግዚአብሔር ነው። ሲሰጠኝ ይዤ እመጣለሁ። እስከዛው ግን በትዕግስት ራሴ እየመጣሁ እያቦካሁ ነው የምሄደው።
እዚህ በመምጣትሽ ምን የተለየ ነገር አገኘሽ?
በቃ ልጆችን ሳያቸው በጣም ደስ ይለኛል። ተመልሼ ልጅነቴን ያገኘሁ ይመስለኛል። የምታዩ ማህበረሰቡን በሙሉ ስታይ እዚህ ጋ ያሉት ያለውም የሌለውም የጎረቤት ልጅም የራስ ልጅ ነው። ያን በማየቴ ደስተኛ ሆኜ እገባለሁ። የእህቶቼ ልጆች እንዳይቀሩ፣ የወንድሞቼ ልጆች እንዳይቀሩ ኑና አብካ ብዬ ሰብስቤ ከአዳማ አዲስ አበባ ያሉትን ይዤ እመጣለሁ።
እና ዛሬ ምን ምን አደረግሽ?
ዛሬ ልጅ ድስት ሰራን፣ ጀበና ሰራን፣ ሲኒ ሰራን፣ ይዘናል። እንደውም ከሚገርምሽ እውነት።
እስቲ ልየው የሰራችሁትን።
ይሄ ጀበና ነው። ይሄ ያው የሀገራችን ባህል ማጨሻ ከነስኒው ነው የሚቀርበው። ይሄ ስኒያችን ነው። ይሄ ቡና መቁያ የድሮ የሸክላ ነው። የአሁኑ ማንከሽከሻ አይደለም።
የእውነት በጣም ነው ያስደነቅሽኝ። በጣም ነው የሚያምሩት ደግሞ።
ይዘን አምናም ይዘን የገባ ነው። ካቻምናም ይዘን የገባ ነው። በእውነት ነው የምነግርሽ። ቤት ወላ እሷ ትምህርት ቤት አምና ይዛ ሄዳለች።
እና ምን ታደርጉታላችሁ?
በቃ ትምህርት ቤት እንደ ማስታወሻ ይቀመጣሉ። ልጆቹ ደግሞ ደስ ይላቸዋል። እዚህ ስንመጣ ደግሞ አንዳንድ መጽሐፎች አሉ፣ ይዘንላቸው እንሄዳለን። አይምሯቸው ንጹህ ሆኖ ይሄዳል። በዛ ላይ ደግሞ ማህበረሰባችን ምን አይነት እንደሆነ አይተው ይሄዳሉ። ብሔር ብሔረሰቦች ስለሆነ የሚመጡት ብዙ ልምድን ቀስመው ይሄዳሉ።
ልጆች ግን እንዴት ናቸው? የድሮ የእኛን ዘመን ሲያዩ ምን አይነት ስሜት ነው የሚፈጥርባቸው?
ያው ምንሽ የቤተሰብ አስተዳደግ ይወስነዋል። Background ኣቸው ልጆች ምን ያውቃሉ? ልጆች እኮ ነጭ ወረቀት ናቸው። የሰጠሻቸውን ነው የሚቀበሉት። ጭቃ ማለት ለማንኛችንም መሰረት ነው። ሰው ራሱ ጭቃ ነው። ጭቃን መማር አለባቸው። ይሄ ቢቀጥል ደስ ይለኛል። ሁልጊዜ በአመት አንዴ መሆን እንደውም ያንሳል። ሁለቴ ቢሆን ደስ ይላል።
ስለዚህ በቀጣይ ሁለቴ እንዲሆን በዚህ መልእክታችንን ለኑ ጭቃ እናቡካ መስራች ለወይዘሮ ሀመረ መልእክታችንን
ለየት ብዬ ከአዳማ ሁሉ ይዤ እመጣለሁ እያልኩ ነው።
እኔ ደግሞ የምመኝልሽ በሚቀጥለው ዓመት እግዚአብሔር አንቺን በልጅ ባርኮሽ እንደማገኝሽ ተስፋ አደርጋለሁ። በጣም አመሰግናለሁ።
አሜን። እኔም አመሰግናለሁ ስላገኘሁሽ በጣም ደስ ብሎኛል። እንግዲህ እግዚአብሔር አይለየን፣ ሀገራችንን ሰላም ያደርግልን።
ፌስቲቫሉ እጅግ በጣም ደማቅ ነው። የተለያዩ ወላጆች ከልጆቻቸው ጋር ሆነው ደስ የሚል ጊዜ እያሳለፉ እንደሆነ እየተመለከትኩኝ ነው። አሁን የምገኘው ኑ ጭቃ እናብኳ በተባለው መሰረት ዋና ጭቃው የሚቦካበት ቦታ ላይ ነው። እዚህ ቦታ ላይ ህፃናት ደስተኛ ሆነው ጀበና፣ ሲኒና የተለያዩ ነገሮችን እየሰሩ ለወላጆቻቸው ያሳያሉ። ወላጅም ደግሞ ወደ ልጅነት ቦታው ላይ ተመልሶ ከነሱ ጋር አብሮ ጭቃ እያቦካ ማየት በራሱ ልዩ የደስታ ስሜት ይፈጥራል። በነገራችን ላይ ይህንን channel subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ እንድንሆን በትህትና ጠይቃለሁ። ህፃናት የምትወዱ ደግሞ like፣ share፣ comment እንደምታደርጉልኝ አምናለሁ። ዛሬ እንግዲህ ወደ ልጅነትሽ ተመልሰሽ ጭቃ እያቦካሽ ነው ያገኘሁሽ። ምን አይነት ስሜት ይፈጥራል?
በጣም በጣም ደስ ይላል። Relax ታደርጊያለሽ። በጣም ነው የሚያዝናናው።
ለስንተኛ ጊዜ ነው ይሄን ፌስቲቫል ስትካፈይ?
ለመጀመሪያ ጊዜ ዛሬ።
ከማን ጋር መጣሽ?
ከልጆቼ ጋር።
ልጆችሽ ተደሰቱ? ምን አሉ?
ይኸው የሰሩት ስራ በጣም enjoy ያደረጉት፣ በጣም የተለያየ ቅርጽ ሰርተዋል፣ ተዝናንተዋል።
ከዚህ በፊት ጭቃ አብኩተው ያውቃሉ ልጆችሽ?
አያውቁም። የለም፣ እኛ የምንኖረው ኮንዶሚኒየም ነው። እዛ ነው ተወልደው ያደጉት እና ጭቃ የለም፣ የማግኘት እንትናቸው የለማ ከየት የመጡ። ስለዚህ ጭቃ አብኩተው አያውቁም። የመጀመሪያቸው ነው።
እና ምን አሉ ዛሬ ጭቃ ሲያቦኩ ከአንቺ ጋር?
በጣም ነው የተደሰቱት። ሀሳባቸው በቃ ምሽ የተለያየ ፈጠራ ነበረ እየሰሩ የነበረው፣ አዝናንቷቸዋል። የፈጠራ እንትናቸው ጨምሮላቸዋል። እና በጣም በተመስጦ ነበረ ሲዝናኑ የነበረው ማለት ነው።
ሌላስ ምን ሞከሩ?
ያልሰሩት ነገር የለም። እንደምታየው ኢትዮጵያ ብሎ ሰርተዋል። ስማቸውን በ alphabet ሲጽፉ ነበረ። Dragon ሲሰራ ነበረ። ይሄ አንበሳ የሰራው dragon አለ። Soldier ወታደር ሲሰራ ነበር። አረ አባቴ እና የሰራውን አሳያት። ይኸው ጫካ ሰርቷል። ይሄንን አሁን እሱ ዛፍ አድርጎ ሰራ።
ዛፍ አድርጎት
እና ጫካን የሰራ ይኸውልሽ። እና ለጫካው ጠባቂ አንበሳ ሰራ በይ፣ ወታደር ሰራ። ይኸውልሽ ወታደሩ ራሱ አይደል? እና ጎበዝ ልጅ ነው በጣም። ልጆቹ በጣም በቃ ምን ብዬ ልንገርሽ የፈጠራ እንትናቸውን እንዲያወጡ ነው የሚያደርገው።
ስለዚህ እንዲህ አይነት ፌስቲቫሎች ለኢትዮጵያውያን ልጆች ምን አይነት ጠቀሜታ አለው ትያለሽ?
ዋጋው ባይወደድ ብዙ ልጆች ይሳተፋሉ በእርግጠኝነት። በተለይ የዛሬው መግቢያ ትንሽ እንትን አለና።
ምን ያህል ሆኖ ነው ዋጋው?
600 ብር።
በዕለቱ ለቆረጠ?
አዎ፣ ከዚ በፊት 400 ብር ነው። ግን የዛን ያክል fair ነው ወይ I don't know። ምናልባት የልብሱ ሊሆን ይችላል።
አይ ቀድማችሁ አለመቁረጣችሁ ነው ዋጋው ላይ እንጂ በቴሌ ብር 400 ብር ነው። አዎ እንደዛ ነው እኛ የሰማነው መረጃ።
ልክ ነው፣ ልክ ነው። ዞሮ ዞሮ ደስ ይላል። ግን በአመት አንዴ ባይሆንሳ አያንስም?
ስንቴ ይሁን?
በአመት ሶስቴ ምናምን። ከዛ ደግሞ ብዙ ልጆች እንደ አቅማቸው እንዲሳተፉ ደግሞ አነስ ያለ መግቢያውን እስከ 200 ብር ምናምን በቂው ቢሆን ብዙ ልጆች መሳተፍ እንትን ይኖራቸዋል ብዬ አስባለሁ።
እኛ እንግዲህ አስተያየትሽን እናቀርባለን። ለማንኛውም እዚህ ፌስቲቫል ላይ ስላገኘሁሽ በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
እንተዋወቅ።
ስሜ ኮንያን ቶማስ ይባላል።
አሁን የት ነው ያለኸው?
ኑ ጭቃ እናቡካ በመስቀል አደባባይ።
መስቀል አደባባይ። ምን እየሰራህ ነው? ምን አይነት ቅርጽ ነው የምትሰራው?
የቻልኩትን ያህል ነው እና ወንበር ለመስራት እየሞከርኩ።
እየሞከርክ ነው። ከዚህ በፊት እንዲህ አይነት ፌስቲቫል ተሳትፈህ ታውቃለህ?
አላቅም።
የመጀመሪያክ ነው ማለት ነው። እና ዛሬ ይሄንን ፌስቲቫል እንዴት አየኸው? እንዴት አገኘኸው?
ጥሩ ነው፣ ያዝናናል እና በጣም ይሄ ፌስቲቫል ስለሆነ በጣም ጥሩ ነውና በጣም ደስ ይላል።
ከዚህ በፊት ጭቃ ነክተህ ታውቃለህ?
አዎ።
የት?
በሰፈር ውስጥ።
ስለዚህ ከዚህ በኋላ እንዲህ አይነት ፌስቲቫሎችን እየመጣ ትካፈላለህ?
ከቻልኩ።
ላልመጡ ልጆች ምን መልእክት አለህ?
እንዲዝናኑ ወይ ደግሞ እዚህ ተጫውተው ተዝናንተው እንዲመጡ።
አመሰግናለሁ። ስላገኘው ደስ ብሎኛል።
እኔም አመሰግናለሁ።
እንተዋወቅ።
አቅሌሲያ ቶማስ እባላለሁ።
ኑ ጭቃ እናቡካ ላይ ነው ያገኘሁሽ እና ይሄን ፌስቲቫል እንዴት አየሽው?
በጣም ምርጥ ነው። በጣም ቆንጆ ነው። ልጆችን ያሳትፋል። ተፈጥሮ ነገር ጭቃ ሀገር አለ አይደለ? የድሮ ዘመንን ነው የቀያል።
ከዚህ በፊት መተሽ ታውቂያለሽ?
አላቅም። የመጀመሪያ ጊዜ ነው።
ጭቃስ እንደዚህ አብኩተሽ ታውቂያለሽ?
እንደዚህ አብኩቼ አላቅም።
ምን ስሜት ፈጠረብሽ?
በጣም ደስ ይላል። እኔ እንኳን ከዚህ በፊት ነክቼ ስለማላውቅ ግራ ገባኝ። ይሄን እንኳን በስንት መከራ የሰራሁት።
እውነትሽን ነው?
እውነት በጣም ከባድ ነው። የሸክላ ድስት እየሞከርን ነው።
የሸክላ ድስት አይተሽ ታውቂያለሽ ማለት ነው?
አዎ፣ በቴሌቪዥን ላይ እንጂ አካል አይቼ አላውቅም።
ስለዚህ እንዲህ አይነት ፌስቲቫል ልጆች እንዲሳተፉ ምን መልእክት አለሽ?
ኑ ከስልክ ምናምን ይሻላል። ይሄ ክህሎታችሁን ታዳብሩበታላችሁ፣ ፈጠራችሁን ታዳብሩበታላችሁ። በጣም ደስ ይላል።
ስላገኘሁሽ ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
እንተዋወቅ።
አሜን ዳስ።
ስንተኛ ክፍል ነህ?
1።
1። ከዚህ በፊት ኑ ጭቃ እናቡካ መጥተህ ታውቃለህ?
አይ።
ጭቃስ ነክተህ ታውቃለህ? ዛሬ ጭቃ ስትነካ ምን ተሰማክ?
ምንም።
ደስ ይላል ወይስ ያስጠላል?
ደስ ይላል።
ደስ ይላል። ስለዚህ አሁን አንተ ምንድን ነው የሰራኸው? አሳየኝ እስቲ የሰራኸው።
ፎቅ ቤት።
ፎቅ ቤት። እንዲህ አይነት ፎቅ ቤት አንተ ወደፊት ይኖርሃል ማለት ነው አይደል? አይደል አሜን?
አዎ።
እሺ፣ ስላገኘው ደስ ብሎኛል። በጣም አመሰግናለሁ።
እሺ።
እንተዋወቅ።
የማርያም ተመስክ።
ምን እየሳልሽ ነው? ምን እየሳልሽ ነው? ንገሪኛ።
A for apple.
እ?
A for apple.
A for apple። Wow፣ በጣም ጎበዝ ሰዓሊ ነሽ። ሰዓሊ መሆን ትፈልጊያለሽ?
አዎ።
ጭቃ ሳላቦካሽም?
አብክቻለሁ።
እና ወደድሽው? የዛሬውን ፌስቲቫል ወደድሽው?
አዎ።
ወደድሽው?
አዎ።
ዛሬ ኑ ጭቃ እናቡካ ከማን ጋር መጣችሁ?
ከእህቴ ጋር።
አንተስ?
ከእናቴ ጋር።
ይሄን ስዕል ማን ነው የሳለው?
እኔ።
ምንድን ነው?
ሰው።
ሰው። ከዚህ በፊት ጭቃ ነክተህ ታውቃለህ? ዛሬ ነው የነካኸው? እና ጭቃውን ስትነካ ምን ተሰማ? ደስ አለ? ስለዚህ ለጓደኞች ምን ትላቸዋለህ? ኑ ጭቃ እናቡካ። አንቺስ ምን ትያቸዋለሽ የኔ ማር?
ኑ ጭቃ እናቡካ።
ስላገኘኋችሁ ደስ ብሎኛል። እሺ፣ አመሰግናለሁ። አመሰግናለሁ። ተዋወቅ።
ስሜ ሄመን።
ዛሬ ኑ ጭቃ እናቡካ ከማን ጋር መጣሽ?
ከማይ።
ከዚህ በፊት ጭቃ ነክተሽ ታውቂያለሽ? ደስ ይላል ጭቃ መንካት?
አዎ።
አንቺ ነሽ ስዕል እየሳልሽ የነበረው? ከአሁን በኋላ እንዲህ አይነት ፌስቲቫል ላይ ትመጫለሽ?
አዎ።
ለጓደኞችሽ ምን ትያቸዋለሽ?
ፌስቲቫል እሄዳለሁ።
እ?
ፌስቲቫል እሄዳለሁ።
ፌስቲቫል ኑ። አመሰግናለሁ። እሺ።
እኔም አመሰግናለሁ።
እሺ። እዚህ ፌስቲቫል ላይ ልጆች የፈጠራ ክህሎታቸውን እንዲያዳብሩ ልዩ ልዩ የስዕል መሳያ እንጨቶች ተዘጋጅተውላቸዋል። እናንተም እንደዚህ አይነት ቆንጆ የሆነ ስራዎች እንድታገኙበት ይህንን channel subscribe፣ like፣ share፣ comment ማድረግ እንዳትረሱ። ቆይታችሁ ከኔ ጋር ይሁን።
ሰላም አለን። ነቢያት እባላለሁ።
በወንድ ወንድሞቻችን ያልተለመደ ነገር እያደረክ ነው እና ጥጥ መፍተል እንዴት ነው?
ጥጥ መፍተል ያው ጥሩ ነው። ልጄን ላሳያት ነበር የመጣሁት። እንደ አጋጣሚ ሆኖ እኔም ቁጭ ብዬ እየተዝናናሁ ነው።
እና ይሄ ፌስቲቫል ለልጆች ከሚሰጠው ጥቅም አንጻር ምን ትለናለህ?
አዎ፣ ያው ልጆች ባህላቸውን አውቀው እንዲያድጉና ኢትዮጵያዊነታቸውን፣ ያው ይሄ ድሮ እናትና አባቶቻችን ነበሩ የሚያውቁት፣ ያሁኑ አያውቁትም ምን እንደሆነ ራሱ። ግን አሁን ጥሩ ጥቅም ይሰጣቸዋል ብዬ አስባለሁ።
ስለዚህ እንዲህ አይነት ፌስቲቫሎች በሀገራችን ላይ የሚሰጡትን ጠቀሜታ ገልጸህልኛል። በምን ያህል ጊዜ ልዩነት ቢኖር የበለጠ ለውጥ ለማምጣት አመርቂ ነው ትላለህ?
አዎ፣ አንዳንድ facility ዎች የሚጎሉትን facility ዎች አሟልቶ ያው በየ6 ወር ወይ ደግሞ እንደዚህ ሩብ ዓመት ላይ ትምህርት ሲዘጋ ምናምን ቢሆን more preferable ነው፣ more ተመራጭ ነው።
ምን ምን ይሟላል? ለምሳሌ?
ለምሳሌ አቅራቢያ ላይ ለልጆች ሽንት ቤት የለም። ውሃ ጭቃ ሲቦኩ ውሃው አልቋል አሁን። በቃ እንደዚህ አንዳንድ ነገሮች እና more updated እየሆነ ቢመጣ እላለሁ።
ቀጣይ ላይ ያልካቸው ጉድለቶች ሁሉ ተሟልተው እንደምንገናኝ ተስፋ አደርጋለሁ። የዓመት ሰው ይበለን። አመሰግናለሁ።
እኛም እናመሰግናለን። Thank you በጣም።
እንተዋወቅ።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ማን ልበል?
የኔ ነሽ።
ዛሬ እዚህ ፌስቲቫል ላይ እንዴት ተገኙ? ምንድን ነው የእርስዎ ድርሻ?
የኔ ድርሻ ጥጥ መፍተል፣ እዛም ሌላ ቦታ ቢሮም ፈትላለሁ፣ በአመትም እዚህ ፈትላለሁ።
የአሁን ልጆች ይሄንን የጥጥ መፍተሉን እንዝርቱን ሲያዩ ምን አይነት ምላሽን ይሰጣሉ ለእርስዎ?
አይ፣ ምንም አያውቁም እነሱ። እነሱ የወላጅ ነገር ነው። ልጆቹ ምን ያውቃሉ? የቁስል መጥረጊያ ነው የሚሉት። እንደገና ደግሞ ጥፍር ቀለም ማስለቀቂያ፣ መርፌ ስንወጋ ደም መጥረጊያ ነው ነው የሚሉት። አያውቁም።
እንጂ ጥጥ ምን እንደሆነ አይለዩም።
የማይለዩ አሉ፣ የሚለዩ አሉ። እና ተበግ ነው የሚገኘው ወይም ደግሞ ዳመና ምናምን ይላሉ። እና ተናበቃቀሉን ጀምሬ ያሳያቸዋለሁ እኔ።
ስለዚህ ለአሁን ትውልዶችም ሆነ ለወላጆች እርስዎ ምን የሚሰጡት መልእክት አለ የሚያስተላልፉት?
እኔማ ባህላችንን እንወቅ ነው። ጥጥ መፍተል ምን እንዳለብን በቃ ያሰራር የባልትናን ነገር እንዲያውቁ ነው ለወላጆችም ማስተላልፈው። ሌላ ምንም የለም።
በጣም አመሰግናለሁ።
የነበርንበትን እነሱም እንዲያውቁት፣ ባይሰሩትም ቢያውቁት ጥሩ ነው።
ጠቀሜታ ግን አለው አይደለ?
በጣም አሁን እኮ ተለውጠናል፣ ወደ ባህሉ ስለተመለስን በጣም ቆንጆ ነው። ያላወቅሽውን ማወቅ ጥሩ ነው። በራሴ በኩል የምለው እሱን ነው እንግዲህ።
እሺ እማዬ፣ ስላገኘሁት ደስ ብሎኛል። እግዚአብሔር ረጅምና ከጤና ጋር የተሟላ እድሜን ይስጦት። አመሰግናለሁ።
አሜን። እናመሰግናለን። ላመሰ ይበለን፣ በሰላም ያደርሰን።
አሜን። የኔ እናት አሜን። እንተዋወቅ።
አደይ ይባላለሁ።
ምን ይባላል?
ጃቪዝ አርትስ ይባላል የኛ እና ቆየት ያሉ ስራዎችን ለልጆች ለማስተላለፍ ለማሳወቅ እሱን ነው የምንጠቀምበት። በተጨማሪ ደግሞ አንዳንድ መጽሐፎች ላይ የምናገኛቸውን የቆዩ ነገሮችን መጽሐፉን መሸጥ ካልቻለን እዛ ውስጥ ያሉትን አንዳንድ ነገሮች ሰው ቤት እንዲደርስ በሰው ሁሉ ዘንድ እንዲገኝ ለማድረግ ነው ታስቦ የተዘጋጀው። በተጨማሪም ደግሞ ትንንሽ ነገሮች እነዚህ መጽሐፍ ቅዱስን አሁን ለትንሽ ልጅ ሙሉን እንዲያነብ ትልቅ መጽሐፍ ቅዱስ ከመስጠት ከዛ ውስጥ ለምሳሌ አስርቱ ትእዛዛትን በእንጨት ላይ እንደዚህ በሚያምር ሁኔታ እንግሊዘኛም እንዲያውቁ በዛውም ደግሞ አስርቱ ትእዛዛትን የተለያዩ ምክሮችን ለልጅ ለመስጠት እንደዚህ አድርገን በእንጨት ላይ።
ይሄኛውን የእናንተን ስራ ማግኘት የፈለገ ሰው በምን አይነት መልኩ ነው የሚያገኛችሁ?
ቦሌ መድኃኔዓለም ላይ እንገኛለን። ብርሃን ያደሬ ላይ ሁለተኛ ፎቅ 208 መምጣት ይቻላል።
በዚህ ፌስቲቫል ላይ ግን የሰው አቀባበል ምን ይመስላል?
ሰው በጣም ደስ ይላል። ለልጁ ያለው ፍቅር እንደገና ለራሱም ደግሞ የተለያየ ነገሮችን በመግዛት በተለይ ደግሞ ልጆቻቸው ላይ በማተኮራቸው በጣም ደስ የሚል ነገር ነው። ሰው በጣም ደስ ይላል እውነት ለመናገር።
በኢትዮጵያ በተለይ ከኢትዮጵያ ውጭ የሚኖሩ ወላጆች ልጆቻቸውን በራሳቸው ሀገር ቋንቋ በፊደላቸውን ቀርጸው ለማስተማር ምቹ የሆኑ አሰራር ነው ብዬ አስባለሁ። ከሀገር ውጭ ላሉ እንዴት ነው ማድረስ የምትችሉት?
ከሀገር ውጭ ላሉ ሰዎች እንግዲህ ያው የኔ እንትን ታዋቂ ነው። በእርግጥ የኔ ድርጅት ብዙ ሰውም ያውቀዋል እና አንዳንድ ነገሮችን እንደዚህ በማስተዋውቅበት ሰዓት ያገኙኛል። ፌስቡክ ላይም አለው። እናም የዛን ጊዜ በሚያዙ ሰዓት በተለያየ መንገድ ብዙ ሰው ካላቸው እዚህ ከዚህ ሰው ይወስድላቸዋል። ከሌላቸው ደግሞ አንዳንድ ጊዜ በፖስታም እልካለሁ ተለቅ ያለ ነገር ከሆነ።
ስለዚህ ንገሪኝ።
ይሄ ነገር አሁን 27 አመቱ ነው እኔ ጋር ከቆየ ማለት ነው። የዛሬ 27 አመት ነው እኔ የገዛሁት። አንድ እስራኤላዊ ሰውዬ ነው የሸጠልኝ ፒያሳ አካባቢ። ከዛ ነው የገዛሁት እና አስቀምጨው ብዙ ጊዜ እኔ ጋር ነው ያለው። ግን አሁን ላይ ሳየው ሰዎች እንዲወስዱና እንዲጠቀሙበት ፈልጋለሁኝ እውነት ለመናገር ማለት ነው። እኔ ጋም አሉኝ ሌሎችም አሉኝ ያስቀረዋቸው። ግን መሸጥ የፈለኩበት ዋናው ምክንያት እንደዚህ አይነት ነገሮችን አሁን ብዙ ሰው ቢኖረውም አንደኛ እዛ ፒያሳ ላይ በተለይ በፈረሰ ጊዜ ብዙ የቆዩ ነገሮችን ሰው ሊያስቀምጣቸው አልቻለም። ብዙ ፈልጌ ነበር ለመግዛትም ዞሬ ነበረ ላገኛቸው አልቻልኩም። ስለዚህ አሁን እንደዚህ በጣም የሚወድ ሰው ይህንን ለጊፍት የሚሆን ለምን ደህና ነገር እሰጣለሁ ብሎ ካለ ይህን ነገር ቢሰጠው ደስ ይለኛል። ሌላም ስላለኝ ነው የምሸጠው።
ምንድን ነው ጥቅሙ? ምንድን ነው?
ይሄ ለጠርሙስ ነው። የውስኪ ጠርሙሶች እዚህ ውስጥ ይቀመጣሉ፣ wine፣ የተለያየ ነገር። እነዛ ግን ለ jewelry ነው የሚሆኑት box ኦቹ። ይሄ ግን በጣም ደስ የሚል ነገር ነው።
ዋጋችሁስ እንዴት ነው?
ዋጋችን በጣም ዝቅተኛ ነው። እኔ አሁን ፍላጎቴ ልጆች ላይ እንዲደርስ ስለፈለኩኝ አንዳንድ ነገሮች በተለየ በፊት እዚህ ጋር አፄ ኃይለ ሥላሴ የተናገሯቸው ነገሮች ጥበባት፣ የጥበብ ቋንቋዎች ምናምን አሉና መጽሐፉ አለ እዚህ ወደ 67 አመቱ ነው እና ከዛ መጽሐፍ ላይ አንዳንድ ጥሩ ነገሮች ናቸው ብዬ የምላቸውን አውጥቼ እሱን ነገር ለሰዎች በመስራት ይሄኛው ነገር ደግሞ እዚህ more ከኢንተርኔት ላይ የሌሉ ናቸው። አሁን እኔ ጋር ያሉት ኮፒ ምናምን ያላረኳቸው ናቸው ከኢንተርኔት ላይ እና እነዛ አይነት ነገሮች ለመስጠት በማሰብ ነው እንግዲህ።
በርቺ። በጣም የሚያምር ነገር ነው። ስላገኘሁሽ ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
ፌስቲቫሉን እንደተመለከታችሁት ነው። በጣም በርካታ ወላጅና ህፃናት እዚህ ቦታ ላይ ተገኝተዋል። ይህንን ቪዲዮ subscribe ያላረጋችሁ subscribe እያረጋችሁ ቤተሰባዊ እንሁን እያልኩ ጥሪዬን አቀርባለሁ። Like፣ share፣ comment ደግሞ እያደረጋችሁ ሀሳብ አስተያየታችሁን ጻፉልኝ። የቀሩትን ደግሞ እናያለን። እየፈጨሽ እንተዋወቅ።
አዶኒ ዘውዱ እባላለሁ።
ምን እየሰራሽ ነው?
እየፈጨው እየፈጨው።
ምን እንደምትፈጪው?
በቆሎ።
ይሄ ምን ይባላል?
ምንድን ነበረ? አይ የድንጋይ ወፍጮ። የድንጋይ ወፍጮ።
በጣም ጎበዝ። ከዚህ በፊት የድንጋይ ወፍጮ ተመልክተሽ ታውቂያለሽ?
አዎ፣ አያቶቼ ጋር።
እና ምን ስሜት ፈጠረብሽ ዛሬ በዚህ ፌስቲቫል ላይ እንዲህ አይነት ነገር ስታረጊ?
በጣም ነው ደስ ያለኝ።
እንዲህ አይነት ፌስቲቫሎች ላልተካፈሉ ልጆች የዛሬ ዓመት እንዲመጡ ምን ትያቸዋለሽ?
ልጆች ኑ ወደዚህ እና በጣም ደስ የሚል ጊዜ ታሳልፋላችሁ፣ ብዙ ነገር ትማራላችሁ እላለሁ።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል። አመሰግናለሁ።
እንተዋወቅ፣ ማን ነው ስምሽ?
ሃሌሉያ።
ሃሌሉያ። ምን እየሰራሽ ነው?
እየተጫወትኩ። እየተጫወትኩ።
እየተጫወትሽ? ይሄ ምንድን ነው? ይሄ ምንድን ነው?
ፍሬ። ፍሬ እየተጫወተ።
ምን አልሽ?
ከባባ ጋር እየተጫወተ።
ይሄ ስሙ ምንድን ነው? ይሄ
እ?
አታውቂውም? እንተዋወቅ እሺ አንቺን።
ስሜ ኤልዳና።
ኤልዳና፣ ምን እየሰራሽ ነው?
እየተጫወትኩ።
ምንድን ነው የምትጫወቺው?
ገብስ።
ገብስ። ሌላስ?
ሌላ ሁሉንም ነገሮች።
እስኪ ስማቸውን ንገሪኝ፣ የጥራጥሬዎቹ።
አላውቃቸውም።
አታውቂያቸው? የምታውቂያቸውን እሺ፣ የምታውቂያቸውን ነው። ገብስ። በጣም አሪፍ።
በቃ ገብስ እንደሆነ ነው የማውቀው።
ሌላስ ምን ተጫወትሽ?
ሌላ ግመል።
ግመል ጋለብሽ? ጭቃ ሳቦካሽ?
አዎ፣ ጭቃ ቦካ።
የዛሬው ፌስቲቫል ምን ይመስላል?
በጣም ደስ ይላል።
ከዚህ በፊት ጭቃ ነክተሽ ታውቂያለሽ?
አዎ።
መተሽ ታውቂያለሽ?
አዎ።
ቤትሳ ጭቃ እያቦካሽ ተጫውተሽ ታውቂያለሽ?
አዎ።
ስለዚህ አንቺ በቃ የኛ ዘመን ነሻ። ስላገኘሁሽ ደስ ብሎኛል። እሺ፣ አንቺንም ስላገኘሁሽ ደስ ብሎኛል። አመሰግናለሁ። ሰባተኛ ኑ ጭቃ እናብኳ አንድ ቀለም ፌስቲቫል የተመለከታችሁትን ይመስል ነበረ። በዚህ ፕሮግራም ላይ ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ቀጣይ ቆንጆ ፕሮግራሞች ይኖሩናል። ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share በማድረግ ቤተሰብ እንድንሆን ጥሪዬን አስተላልፋለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።